ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ እነሆ አዳዲስ ያልተሰሙ ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። አጣዬ ላይ አሁን ፌዴራል ፖሊስና ልዩ ኃይሎች እየገቡ ነው። ለሁለተኛ ጊዜ እንደገና በተመሳሳይ ቦታ በተመሳሳይ አሸባሪ የተቀሰቀሰው ግጭት ተኩሱ አሁንም ድረስ እንደቀጠለ ይገኛል። በአጣዬ ስለተፈጠረው ግጭት ከስፍራው የተገኘ መረጃ ይዘናል። የአማራ ልዩ ኃይል ኦነግ ሸኔ ታጣቂዎች ከጀርባ መመታታቸው ተሰምቷል። የአጣዬን ዝርዝር ጉዳይ እንመለከተዋለን። የተባበሩት መንግስታት ድርጅት አንድ መርማሪ ቡድን ወደ ኢትዮጵያ ልካለው ሲል አስታውቋል። በምን ጉዳይ የሚለውን በተመለከተ የረፋዱ ጥንቅራችን የሚያደርሳችሁ መረጃ አለው። የህወሓት ሰዎች ኤርትራና ሶማሊያ ላይ አዲስ የፕሮፓጋንዳ ዘመቻ መክፈታቸውን ጉዳይ በተመለከተ የምናደርሳችሁ አጠር ያለ መረጃ ይኖረናል። የኢትዮጵያ ግሽበት ከ4 ወራት በኋላ መቀነሱ ተሰምቷል። ፈተና የሆነው የኢኮኖሚ ግሽበቱ ለመጀመሪያ ጊዜ ከ4 ወራት በኋላ መሻሻል አሳይቷል። ምን ተስፋ አለ? ከመረጃው ይሰሙታል። የትግራይ ተቃዋሚ ፓርቲ አመራር አዲስ አበባ ላይ መታሰሩ ተነግሯል። ማን ነው? የምን ፓርቲ? በምን ጉዳይ ታሰረ? የሰዓቱ መረጃችን መልስ ይሰጠዋል። እስከ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። የአማራ ልዩ ኃይል አባላት በሸኔ ከጀርባ ተመቱ። ሸኔ በተሰጠው ስምሪት መሰረት የመዋጊያ ሰይፉን ከወለጋ ወደ ሰሜን ሸዋ ዙሯል። እየታቀደና ቀን እየተቆጠረ አንድ ቦታ ላይ በተደጋጋሚ ግጭት የሚፈጠርባት ብቸኛው ሀገር የኛው ኢትዮጵያ ሳትሆን አትቀርም። አምና ወለጋ፣ አምና አጣዬ፣ ዘንድሮም ወለጋ፣ ዘንድሮም አጣዬ። በዚያ ቦታ በዚያው ጊዜ በተመሳሳይ ግጭት ኃይል ተፈጥሯል። አጣዬ እንደ ከሰል እንጨት ተማግዳ ከተቀጣጠለች ዓመት ሳይሞላት ነዋሪዎቿ ከዚህ በኋላ አይደገምም፣ ወደ ቤታችሁ ግቡ ተብሎ የሞቱባቸውን ሰዎች ሳይረሱባት ድጋሜ ለማቃጠል ሸኔ ተኩስ ከፍቶባታል። የአማራ ክልል መንግስት ኦነግ ሸኔንም ሆነ የተግባር የሚፈጽሙትን ታጣቂዎች በጉያው ይዞ የወለጋውን የመውቀስ ሞራል የለውም። ይሄ ቡድን በአማራ ክልል ኦሮሞ ልዩ ዞን ውስጥ መሽጎ በተደጋጋሚ ጭፍጨፋ፣ ውድመትና ዘረፋ እየፈጸመ ለክልሉ የጭንቁ ስለሆነ እያለ እስከ ወዲያኛው ማንኮታኮት አልቻለም። ሁሌም ግንቦት ሰኔና ሐምሌ በመጣ ቁጥር እንደ ዓመታዊ ክብረ በዓል ሆ እያለ ከልዩ ዞኑ እየተነሳ ወረራ የሚፈጽም ሆነ ኃይል መምታት አልቻለም። ዞኑ በአማራ ክልል ስር ሆኖ እያለ በጸጥታ ዘርፍ መቆጣጠር እየተቻለ ኦነግ ሸኔ ባንዲራ ሰቅሎ እኔ ነኝ እያለ ማጥፋት አለመቻል ከደካማነት ውጭ ሌላ ምክንያት ሊኖረው አይችልም። በእርቅ ተሞክሯል። ሆኖም በእርቅ እምቢ ብሎ ዓመት እየጠበቀ እንደ ጥንት ሰው ወረራ የሚፈጽመውን ይሄ ቡድን ታች ድረስ ወርዶ መጥፋት አለመቻል የክልሉን መንግስት ትዝብት ላይ ጥሏልም። አካሄዳቸው አላማረኝም ያላቸውን የፋኖ አባላት ለመያዝ ያን ያህል ሰፊ ዘመቻ ያደረገው ክልል እነዚህን ጨፍጫፊዎች ለማጥፋት ምን ያዘው መባልም አለበት። ይሄ ጨፍጫፊው ቡድን ትላንት በርካታ የአማራ ልዩ ኃይል አባላትን በሴራ ገድሏል። በነገራችን ላይ ከዚህ ዞን የሚነሳው ኃይል ሁልጊዜም ኢላማው የአማራ ልዩ ኃይል ነው። በአካባቢ የነበሩ የፋኖ አደረጃጀት ከህግ ማስከበር ዘመቻው ጋር ተያይዞ መዳከሙ ምናልባትም ይህ ቡድን የጸጥታ ኃይል እስኪደርስ እንደፈለገ እንዲሆን ረድቶታል። ተግባብቶ መስራት ቢቻልና የአካባቢ ፋኖ ከክልሉ መንግስት ጋር ቢቀናጅ ኖሮ ይህን ያህል ጉዳትን ላይደርሱ ይችሉ እንደነበረ ግልጽ ነው። ህግ ለማስከበር ሲንቀሳቀሱ በነበሩ የኃይል አባላት ላይ ይሄ ጨፍጫፊ ኃይል ከጀርባ ተኩሶ ገድሏቸዋል። ኃይሉ በመኪና በመሆንና የፌዴራል ፖሊስ ልብስ በመልበስ ወገን ነኝ በማለት ከጀርባው ሆኖ ሲንቀሳቀስ ከቆየ በኋላ በልዩ ኃይሉ ላይ ተኩስ ከፍቶ ህይወታቸውን እንዲያጡ አድርጓል። ከዚህም በፊት የክልሉ ልዩ ኃይል በዚህ ቡድን በተደጋጋሚ ጥቃቶች ተፈጽሞበታል። በአሁኑ ሰዓት ግጭቱ ያለው በኦሮሞ ብሔረሰብ አስተዳደር ዞን ጥሙጋ ወረዳ በጤ ቀበሌና ኤፍራታና ግድም ወረዳ አስዋምባ ቀበሌ ላይ ነው። አሁንም ውጥረቱ ወደ ተለያዩ ቀበሌዎች ለማስፋፋት ፍላጎት መኖሩ ተነግሯል። ይሁን እንጂ አሁን በርከት ያለ ኃይል ገብቷል። ጉዳቱ በታሰበው ልክ እንዳልሆነላቸው ከቦታ የደረሱ መረጃዎች ያመለክታሉ። በሌላ በኩል ህወሓት በራያ ቆቦ ግዳን አካባቢ ከባድ ተኩስ መክፈቱ ተሰምቷል። ህወሓት ኢትዮጵያ የደማች ስመስለው በቁስሏ ላይ እንጨት ለመስደድ ወደ ኋላ አይልም። የወለጋውን ደም የአጣዬውን ትንኮሳ ተከትሎ እኔም አለው ሲል በላስታ ግንባርና በራያ ቆቦ በኩል በሶስት ግንባር አዳሩን ጠንከር ያለ ውጊያ ሲያደርግ አድሯል። ህወሓት በተለይ በላስታ በኩል አምና በመጣበት መንገድ የከባድ መሳሪያዎችን እየተኮሰ ጀሌ አስከትሎ ለመግባት ጥረት እያደረገ እንደሆነ መረጃዎች ያመለክታሉ። ህወሓት ከዚህ ግንባር ውጪ በሰቆጣና በወልቃይት በኩል ምንም አይነት እንቅስቃሴ አላደረገም። በሌላ መረጃም የአዲስ አበባ ቤቶች ልማት ኃላፊዎች በቁጥጥር ስር ዋሉ። የኮንዶሚኒየም ዕጣ መጭበርበሩ ተነገረም። የልዩ ቴክኖሎጂ ከፍተኛ ዝግጅትና ወጪ ተደርጎበት ለዓመታት ቆጥቦ በትዕግስት ቤት ለማግኘት ዘመናት ላስቆጠረው ዜጋ ፍትሐዊ ዕጣ ይደርሳል የተባለ የአዲስ አበባ ኮንዶሚኒየም ዕጣ በውዝግብ ታጅቧል። ቁጠባ ውስጥ የሌሉበት ሰዎች ጭምር በዕጣው አሸናፊነት ደረጃቸው አነጋግሯል።
መስተዳደሩ በራሱ የተፈጠረውን ማጭበርበር የተረዳው ዘግይቶ ሆኗል። ቤት ፈላጊዎች ቆጥቦ ሲያበቁ ቤት አልባ ያደረጉ ስራ ኃላፊዎች በፖሊስ ቁጥጥር ስር መዋላቸው ተሰምቷል። ሁለት ኃላፊዎች በዚህ ተግባር ተጠርጥሮ በቁጥጥር ስር መዋላቸው የተነገረ ሲሆን አዲስ አበባ ቤቶች ልማት ቢሮ ኃላፊና የአዲስ አበባ ከተማ አስተዳደር የካቢኔ አባላት አቶ ሙሉቀንና የቤቶች ልማት ቢሮ ምክትል ኃላፊ ወይዘሮ ያስሚን ናቸው በቁጥጥር ስር የዋሉት። የስራ ኃላፊዎቹ የድሃውን ቤት ባልተገባ መንገድ ሊያጭበረብሩ ሲሉ ተጠርጥሮ ትላንት ምሽት በቁጥጥር ስር ውለዋል። መስተዳደሩ በእጣው ላይ የተፈጸመው ማጭበርበር በተመለከተ ትላንትና ምሽት መግለጫም ሰጥቷል። ሐምሌ 1 ቀን 2014 የወጣው የ80 እና የ40 60 የጋራ መኖሪያ ቤቶች እጣ ላይ ላልቆጠቡ ሰዎች እጣ መውጣትን ጨምሮ የተለያዩ የታማኝነት ጉድለት በመገኘቱ ጉዳዩን እያጣራ መሆኑን አስተዳደሩ ያስታወቀ ሲሆን፣ መስተዳደሩ በመግለጫው የቤት ማስተላለፉን ሂደት ግልጽነት ለማስፈን ሲባልና ውጤቱን የሚያዛባ ተግባር ሲያጋጥም መልሰን ኦዲት እንዲደረግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆነው በሚመለከታቸው ተቋማት የማጣራት ስራ በመከናወን ላይ የሚገኝ ሲሆን በጉዳዩ የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር ሆነው ምርመራ እየተደረገ ይገኛል ብሏል አስተዳደሩ በመግለጫው። ስለሆነም የሂደቱን በአጭር ጊዜ አጠናቀን ለቤት ተመዝጋቢዎችና ለመላ የከተማችን ነዋሪ የምናሳውቅ መሆኑን ስንገልጽ ተመዝጋቢዎች እንደተለመደው በከፍተኛ ትዕግስት እንድትጠባበቁ እናስታውቃለን ሲል ገልጿል። ከእጣው መልስ መስተዳደሩ ከፍተኛ ጥቆማዎች እንደደረሱት የተናገረ ሲሆን መስተዳደሩ ኦዲት ሲያደርግ በባንክ የተላከውና ለእጣ እንዲሁም ወደ ኮምፒውተር የተጫነው ዳታ መካከል ልዩነቶች መኖሩን መረዳቱን ገልጿል። በዚህም እስካሁን በተደረገ ማጣራት ላልቆጠቡ ሰዎች እጣ ማውጣት ጨምሮ የተለያዩ የታማኝነት ጉድለቶች ያለባቸው ድርጊቶች መታየታቸውን አሳውቋል። በዚህ ጉዳይ የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር ሆኖ ምርመራ እየተደረገ እንደሚገኝም ነው የገለጸ ሲሆን በዚህ ጉዳይ የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር ሆኖ ምርመራ እየተደረገ እንደሚገኝ ነው የገለጸ ሲሆን በመግለጫው ለተፈጠረው ስህተት የከተማ አስተዳደሩ በዚህ አጋጣሚ ይቅርታ ጠይቃለሁ ብሏል። በሌላ መረጃም የኢትዮጵያ ግሽበት ከ4 ወራት በኋላ ቀነሰም። የኢኮኖሚ ግሽበቱ ለመጀመሪያ ጊዜ ከወራት በኋላ መሻሻል አሳየ። የኢኮኖሚ ግሽበት የበርካታ ሀገራት ችግር ሆኗል። የዩክሬን ጦርነትን ተከትሎ የምግብ ነክ ቁሶች ዋጋ ጣራ መንካት፣ የነዳጅ አንገብጋቢ ችግር የብዙ ሀገራትን ኢኮኖሚ የነካ ሆኗል። የብዙዎችን ኪስም አዳክሟል። በተለይ የአፍሪካ ሀገራቱ በሚገፋ ኢኮኖሚ ሌላ ሸክም መጥቶባቸዋል። በሚገፋ ኢኮኖሚ ሌላ ሸክም መጥቶባቸዋል። እንደ ዚምባብዌ ያሉ ከ100% ግሽበት 190 በላይ አልፎ ብራቸው ወረቀት እስከሚሆን ደርሷል። ኢትዮጵያ ጋር ስመጣ ግሽበት በሰሜኑ ጦርነት ላይ የተደረበ የእንቅርት ላይ ጆሮ ደግፍ ሆኗል። ባለፉት 4 ወራት አገሪቷ አይታ የማታውቀው የዋጋ ማሻቀብና የገንዘብ የመግዛት አቅም መውደቅ ህዝቧን ሲያማርር ከርሟል። ታዲያ ከሰሞኑ ለወራት እያሻቀበ የነበረው ግሽበት በትንሹ መታገሱ ተሰምቷል። በወሩ በሀገሪቱ ያለውን ግሽበት ትንበያ የወጣው ብሉምበርግ በኢትዮጵያ ኢኮኖሚ ግሽበት ከ4 ወራት በኋላ መቀነሱ ዘግቧል። 37.2% የነበረው ግሽበት በያዝነው ወር ወደ 34 ዝቅ ብሏል። የኢትዮጵያ ማዕከላዊ ስታቲስቲክስ ቢሮ ባወጣው መረጃ የምግብ ዋጋ ጭማሪ ከ43% ወደ 38% መቀነሱን አስቀምጧል። ምግብ ነክ ባልሆኑ ምርቶች የነበረው ግሽበት 28% ላይ ሆኖ ብዙም አለመቀነሱ ታይቷል። የሀገሪቱ መንግስት በቅርብ ጊዜ ባሳለፈው ውሳኔ መሰረት የነዳጅ ድጎማ ከትራንስፖርት ሰጪዎች ውጪ መነሳቱ ይታወቃል። የነዳጅ ድጎማ መነሳት ግሽበቱን ያስቀጠለ መሆኑን የስታቲስቲክስ ቢሮ በመረጃው አክሏል። ነዳጅና ናፍጣ በሳምንቱ 38% የዋጋ ጭማሪ አምጥተዋል። በሰሜን የሀገሪቷ ክፍል ከተነሳ ጦርነት በፊትና በኋላ ግሽበቱ ግልጽ የሆነ ልዩነት መታየቱ ጦርነቱ በሀገሪቱ ለመጣ የኢኮኖሚ ችግር በዋናውም ድርሻ ወሳጅ መሆኑን አሳይቷል። ከጦርነቱ በፊት የነበረው ግሽበት ከጦርነቱ መልስ እጥፍ መሆኑን ከመረጃው ተሰምቷል። የተራዘመ ድርቅ በሀገሪቷ የምዕራብና ምስራቅ አካባቢዎች መከሰቱ፣ የኮሮና ቫይረስ ወረርሽኝ፣ የምንዛሬ እጥረት እንዲሁም የራሽያ ዩክሬን ጦርነት አባባሽ ምክንያቶች ሆኖ የተደራረበ ችግር በሀገሪቷ መፍጠራቸውን ተናግሯል። በቀጣዩ መረጃችን የተባበሩት መንግስታት በኢትዮጵያ የተገደሉ ህጻናት ጉዳይ ሊመረምር ነው። አገሪቷ ከዩክሬን ቀጥላ ህጻናት የሚገደሉባት ሀገር ዝርዝር ገብታለች። የተባበሩት መንግስታት በዩክሬን፣ ሞዛምቢክና ኢትዮጵያ በህጻናት ላይ የተፈጸመው ግድያዎችን ለማጣራት መወሰኑን አሳውቀዋል። ዋና ጸሐፊው አንቶኒዮ ጉተሬስ ትናንትና እንዳስታወቁት በዓለም ላይ አሁን ባሉ ግጭቶች ከ2515 በላይ ህጻናት መገደላቸውን የተባበሩት መንግስታት ጥናት እንዳረጋገጠ ገልጿል። የተባበሩት መንግስታት ዓመታዊ የህጻናትና የትጥቅ ግጭት ሪፖርት ይህንን መረጃ ማረጋገጡን ያስታወቁ ሲሆን ከ2021 ጀምሮ በዓለም 6310 ህጻናት በግጭት እንዲሳተፉ መመልመላቸውን ይናገራል። ህጻናቱ ለጦርነት ማሰማራት፣ የጾታ ጥቃት መጋለጥ፣ ትምህርት ቤትና ሆስፒታሎችን ማውደም፣ እርዳታ መከልከል መሰል ወንጀሎች በዓመቱ በተለይ በሶስቱ ሀገራት ገዝፎ መታየቱን ሪፖርቱ ይናገራል። በዚህና ተያያዥ በህጻናት ላይ በሚፈጸሙ ወንጀሎች የተጠቀሱ ሀገራትም በርከት ብለዋል። የመን፣ ሶሪያ፣ አፍጋኒስታን፣ ኮንጎ፣ ሶማሊያ፣ እስራኤልና ፍልስጤም ተካቷል። የተባበረው መንግስታት ዋና ጸሐፊ ጉተሬዝ እንደገለጹትም በሚቀጥለው ዓመት መሰል ሪፖርት በተለየ ሁኔታ በዩክሬን፣ ኢትዮጵያና ሞዛምቢክ ሀገራት በህጻናቱ ላይ የተፈጸሙትን ወንጀሎች አጥንቶና አጣርቶ ያቀርባል ብለዋል። የህጻናትና መሳሪያ ግጭት መርማሪ ልዩ ልዑክ የሆኑት ቨርጂኒያ ጋባም አክሎ እንዳሉት በዩክሬን ትምህርት ቤትና ሆስፒታሎች የጦር ኢላማ መደረጋቸው የዓመቱ ወንጀል ነው ብሏል። በዩክሬን ጦርነት በ July 3 በአንድ ቀን ብቻ ከ4000 በላይ ዜጎች የተገደሉ ሲሆን 335 የሚሆኑት ህጻናት መሆናቸውን በሪፖርቱ ተነግሯል። በግጭት ህጻናትን በማሰለፍ፣ በግጭት ህጻናት ላይ በሚደርሰው ግድያና ተያያዥ ወንጀሎች በርካታ ሀገራት በዚህ ዓመት የተባበሩት መንግስታት ጥቁር መዝገብ ውስጥ የገቡ ሲሆን ከእነዚህ መካከል እስራኤል ለመጀመሪያ ጊዜ ተካታለች። የእስራኤል ጸጥታ ኃይሎች በዓመቱ 78 የፍልስጤም ህጻናትን መግደላቸው የታየ ሲሆን 982 ማሰራቸው ተገልጿል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር ሰንብቱ።